ሞት ይለየን ከፈለገ።
እንደሱ ስትይዙ ያመኛል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ሩታ ሮዚና አብርሽን prank አድርገውታል። አራዳ ማለት እንደው በእናንተ ሀሳብ አራዳ ማለት ምን ማለት ነው? አራዳስ ማን ነው? ሩታና ሮዛ ማለት የአራዳ ልጆች mood የሚገባቸው፣ ከሚጫወተው ጋር የሚጫወቱ፣ በቃ ከሚያለቅሰው ጋር የሚያለቅሱ። በቃ አራዳ ማለት ግን እንደዚህ mood የገባው ነው እንጂ አራዳ ሲባል ብዙ ጊዜ ሌባ፣ ዱርዬ አድርገን የምናስብ ሰዎች አለን። እና ማለት እነዚህ የአራዳ ልጆች ዛሬ እንዴት እንደተመቹኝ ልነግራችሁ አልችልም። አብርሽን በጣም ነው የተጫወቱበት ማለት ነው። ከዛ ባለፈ ደግሞ እንግዲህ ብሩኬ ወደ ሸገር አቅንቷል ማለት ነው። እነሱ ሄደው እኔ ብቻዬን አልቀርም እንሰባሰባለን በማለት እንግዲህ ታውቃላችሁ ማርክ ሸገር ገብቷል ማለት ነው። ብሩኬም ደግሞ እሱን ተከትሎ ዛሬ ላይ አቅንቷል ጉዞውን። ከዛም ባለፈ በሰላም ገብቷል ማለት ነው። መግቢያው ላይ እንግዲህ ሞት ነው የሚለየን፣ በፍጹም ልንለያይ አንችልም፣ ሁላችንም እንሰበሰባለን ብሏል ማለት ነው። በጣም ደስ ይላል። እንኳን በሰላም ገባ ብሩኬ። እነ ሩታ እንግዲህ አብርሽን ዛሬ prank ያደረጉት ጫት እየቃሙ ነውና በእርግጥ እየቃሙ ያለው ጫት ሳይሆን ጎመን ነበር አፋቸው ውስጥ የከተቱት ማለት ነው። ያው ጫቱ ግን መሬት ላይ ተጎዝጉዞ በቃ መርቅነናል ምናምን ቅብር ጥሶ እያሉ እንግዲህ አብርሽና ቁጭ በልና ዛሬ ፏ እንበል በቃ ቀኑ ያማረ ይሁን እያሉ እንግዲህ ሲጫወቱበት ነበረ። አብርሽን በጣም ደንግጦ እንዴት እዚህ ቤት ጫት ይዘሽ ትመጫለሽ? እንዴት ልጅቷንስ ጫት እንድትቅም ታረጊያታለሽ? ብሎ በጣም ተቆጥቶ ነበረ። ሩታም ተወኝ እባክህ ዘና ፈታ ልበልበት ሙዴን አታበላሽ። በቃ እንዴት ነው ጫት የሚቅሙ ሰዎች እና ትክክለኛ ምርቃና ላይ ያሉ ሰዎችን ነው የመሰሉት ሁለቱም ማለት ነው። ሁለቱም በደንብ አድርገው ተውነውታል። በጣም እኔ አድንቄያቸዋለሁ። ሩታና ሮዚ በጣም ጎበዞች ናቸው። በቃ ማስመሰሉ ሁኔታው ትክክል በቃ ይህ በምርቃና ላይ ያሉ ሰዎች የሚያደርጉት act ነው ስታደርጉ የነበረው እና በጣም ጎበዞች። አብርሽ ደግሞ እንግዲህ እንዳያችሁ ሲናደድ ወገቡን ይዞ እንዴት ነው ይላል ማለት ነው። አብርሽ ማድረግ የነበረብህ የመወልወያ ዱላ የመወልወያ እንጨት ይዘህ መተህ ቂጣቸውን ቂጣቸውን ብትገርፋቸው እዚህ ደረጃ ድረስ አትደርስም ነበር። እንደዚህ አያስፈጉህም ነበር። ወዲያውኑ prank ነው ይሉህ ነበር። ግን አንተ በመጨረሻ ተናደህ ተናደህ ከጨረስክ በኋላ ነው እንግዲህ ውሃውን ለመድፋት ያመጣኸው። ምን አለ አብርሽዬ መጀመሪያ ይሄን ውሃ ሳልደፋባችሁ ብለክ አውጡ ብትላቸው ማለት ነው። እና በጣም ደስ ይል ነበር። በነገራችን ላይ የሆነ እንዴት ነው አስተማሪ ነገር ነው። ሲቀጥል በጣም ተቆጥቶ ራሱ ሮዛን ውጪ እያላት ነበር። ውጪ ከዚህ ሂጂ በቃ እንዴት እንደዚህ ታደርጊያለሽ? እንዴት ቤት ድረስ ይሄን ነገር ይዘሽ ትመጫለሽ? እያለ ነው። እውነት ለመናገር ሴቶች ይቅማሉ ጫት ታውቃላችሁ አይደለ? በተለይ ደግሞ ወደ ሀረር አካባቢ እንደውም በቃ ፕሮግራም ተይዞ እንግዳ ሲመጣ ራሱ ጫት በስርዓት ነው የሚቀርብላቸው ሲባል ሰምቻለሁ። ሀረር ደግሞ ብቻ የሆነ አካባቢ ያለው ጫት የሚቃምበት አካባቢ። እኛ ሀገር ላይ ጫት የለም። የሚገርማችሁ ነገር እኔ ተወልጄ ያደግኩበት ሀገር ላይ ለመድኃኒት ራሱ ጫት ከየት እንደሚያመጡ አላውቅም። አሁን ላይ በእርግጥ ያው ወጣቱ ጫታም ስለሆነ ምናልባት ከአዲስ አበባም ይዘው ሊመጡ ይችላሉ ለንግድ እየተባለ እንጂ እኔ ድሮ በነበርኩበት ጊዜ ጫት የሚባል የለም እኛ ሀገር ላይ ምንም ጌሾ እንጂ ያለው ጫት የለም። እና የዛሬ ቪዲዮ ግን ተመችቶኛል። ዘና ፈታ አድርጋችሁናል ማለት ነው። ቀጥሉበት በዚሁ። እንደዚህ ነው prank ማለት እንደዚህ ነው። በቃ ፈታ የሚያደርግ ነገር እውነት በጣም ደስ የሚል prank ነው የሰሩት።
ወደሚቀጥለው ሲሄድላችሁ እንግዲህ ያው የሚቀጥለው ብሩኬ ነው። ብሩኬ እንግዲህ ወደ ሸገር ገብተዋል። ሁሉም ተያይዘው ሄደዋል ማለት ነው። በጣም ብዙ ልጆች ግን በ comment ሳያቸው በጣም ከፍቶናል፣ በጣም ልባችን ተሰብሯል፣ የቡታጅራ ዩቲዩበሮች ተበታተኑ፣ ቅብር ጥሶ የምትሉ ልጆች ግን እኔ እነሱ ሳይሆን የሚያሳዝኑኝ እናንተ ናችሁ የምታሳዝኑኝ። ምክንያቱም እነዚህ ልጆች ያሉት በሀገራቸው ላይ ነው የወጡት፣ ለስራ ነው፣ በቃ ለስራ ነው፣ ለሌላ ነገር አይደለም። ሲቀጥል ይገናኛሉ። ከቡታጅራ አዲስ አበባ ማለት በጣም ቅርብ ነው። ቅርብ ደርሶ መልስ ሄደው መመለስ ይችላሉ። እኛ ነን እንጂ የምናሳዝነው፣ እኛ ነን የምናሳዝነው። ቤተሰቦቻችንን ጥለን ከማን አንገናኝ ከምን አንገናኝ ሰው ሀገር ላይ የምንቃጠል አታዩም? ሙቀቱ ትላላችሁ፣ ሲያማችሁ አተኙ፣ ሲከፋችሁ ሄዳችሁ እናቴ ቤት ልረፍ፣ ጓደኛዬ ቤት ልረፍ አትሉ። የምናሳዝነው እኛ እንጂ አብርሽ ሩታ ወይንም ደግሞ ማርክ ወይንም ደግሞ ብሩኬ ከቡታጅራ አዲስ አበባ ስለገቡ አሳዘኑን፣ ልባችን ተሰበረ የምትሉ ሰዎች እኔ በጣም ነው የምትገርሙኝ። እውነት ነው የምላችሁ። ለምንድን ነው ልባችሁ የሚሰበረው በዚህ ጉዳይ ላይ? እኔ በጣም አዝኛለሁ በእናንተ። አንዳንድ ጊዜ የምናወራውን እስኪ እንወቅ። እነሱ ያሉት ሀገራቸው ላይ ነው። ምን ሆነዋል? ይሄው ማርክ ቢሄድ ብሩኬ ቢሄድ ወንድሙም ሄዱ፣ ሀይሚም ሄዳ እያየችው ነው። ማነው ደግሞ ጥሩልኝ፣ ፏዱንያ ማለት ነው ሙቤሻም ሄደ ተገናኘ። ማርክ ሲወጣ ደግሞ ይሄው ትናንት ማርክ ሸገር ገባ፣ ዛሬ ብሩኬ ተከትሎት ሄደ። አለቀ። እነሱ እንደዚህ ይገናኛሉ። ግን የእኛ መናደድ፣ የእኛ መቃጠል፣ የእኛ ማዘን ምን ይሉታል? ቆይ እኔ በጣም ነው የምትገርሙኝ። እንደ እኛ አለን አደለ እንዴ? በእናታችሁ ስንት እኮ አለ እናት አባቱን ስደት ላይ ሆኖ አቶ 2 አመት 3 አመት ሳይነገራቸው ስልክ የለ ኔትወርክ የለ። ኧረ ይሄንንም እናስብ። ዝም ብላችሁ አታስመስሉ። አንዳንድ አስመሳዮች አላችሁ ማለት ነው። እና የሚወራና የማይወራ ነገር አለ። አድንቁ፣ ውደዷቸው። እነዚህ ልጆች ከካሜራ ቢጠፉ ቪዲዮ ባይሰሩ ምናምን okay፣ ስለምንወዳቸው ለምን ጠፉ፣ ምን አጋጠማቸው ብለን ልንጨነቅ እንችላለን። ግን ከቡታጅራ አዲስ አበባ ስለገቡ ብቻ ልባችን ተሰበረ፣ በጣም አዝነናል፣ ሁሉም ተበታተኑ። ምንም የተበታተኑት ነገር የለም፣ ይገናኛሉ፣ አለቀ በቃ። እና ቤተሰብ ተረጋጉ፣ እንደዚህ አትሆኑ። የእውነት በጣም ይደብራል።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።